ፊቱን እንፈልጋለን። ጸሎታችን ይሰማል። በዳንኤል ምዕራፍ 10 ቁጥር 13 መሰረት ነው የምንጸልየው። ይህን ቃል አነብና ጥቂት የእግዚአብሔር ቃል share ተደራርገን እንጸልያለን በዚህ topic ላይ። ጌታም ደግሞ ይረዳናል። እግዚአብሔር ስም እየተባረከ ይሁን። እግዚአብሔር ቃል በዳንኤል ምዕራፍ 10 ቁጥር 13 ላይ እንዲህ ይላል። የፋርስ መንግሥት አለቃ 21 ቀን ተቋቋመኝ። እነሆ ከዋኖቹ አለቆች አንዱ ሚካኤል ሊረዳኝ መጣ፣ እኔም ከፋርስ ነገሥታት ጋር በዚያ ተውኩት ይላል። እና ከላይ ስንመለከት እንግዲህ ዳንኤል በዚህ ቦታ እንደሚጸልይ እናያለን። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ፣ እነሆም ከዋኖቹ አለቆች አንዱ መልአክ ሊረዳኝ መጣ፣ እኔም ከዛ ከፋርስ ነገሥታት ጋር በዚያ ተውኩት። ራእዩም ገና ለብዙ ዘመን ነውና በኋለኛው ዘመን ለሕዝብ የሚሆነውን አስታውቅ ዘንድ አሁን መጥቻለሁ ይላል። እዚህ ቦታ ላይ ዳንኤል በእግዚአብሔር ፊት እንግዲህ 21 ቀን በጾም ጸሎት እንደሆነው እንመለከታለን። በዚህ ከምዕራፍ 1 ጀምረን በእግዚአብሔር ፊት ሲጸልይ ሲጾም እናያለን። ስለዚህ ከዛ በኋላ እንግዲህ ዳንኤልን እግዚአብሔር የተቋቋመውን የአየር አለቃ መንፈስ የሚመታው ዋና መልአክ ተልኮለት እና የሚዋጉ መላእክቶች አየር ላይ ደግሞ እንዳሉ፣ የጨለማ ኃይላትን የሚዋጉ እያሉ የእሱን ደግሞ ደብዳቤ ይዞ እንደመጣ የእግዚአብሔር ቃል ይነግረናል። እግዚአብሔር ቃሉን እንዲያስተምረን እንጸልያለን። እግዚአብሔር የአባቶቼ አምላክ፣ ስለዚህ ማለዳ፣ ስለዚህ ጊዜ፣ ስለሰጠን ይህ ርዕስ ሁሉ እናመሰግናለን። ክብር ምስጋና ለአንተ ይሁን። እናደንቃለን፣ ሾመሃለን። ይህ ማለዳ ሁሉ ደግሞ ትጠቀምበት ዘንድ፣ ትናገርበት ዘንድ፣ እግዚአብሔር እንድንማልድ ጸጋን ታበዛልን ዘንድ፣ በጌታ በኢየሱስም በየቤታቸው በየድንኳናቸው እግዚአብሔር በልዩ ስፍራ በሀገር ውስጥና ውጭ ያሉ ቅዱሳን ሁሉ ደግሞ የሚማልዱበት፣ ከእኛ ጋር የሚቆሙበት የመንፈስ አንድነት አቅምና ጸጋ ደግሞ እንዲበዛ እኔ ጸልያለሁ። በዚህም ስፍራ የምናገለግለውን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ትረዳን ዘንድ፣ ጊዜውን ትቆጣጠር ዘንድ እንጋብዝሃለን። በኢየሱስ ስም ክብር በዚህ ይመላለስ። መንፈስ ቅዱስ ደግሞ ክርስቶስን ታከብር ዘንድ፣ ይህንን ርዕስ ደግሞ ወደ ሕዝብ እንዲደርስ፣ የጨለማ ስልጣን እንዲወድቅ፣ የክፋት ኃይል እንዲጠረግ፣ እንደ ቃሉ እንደ ርዕሱ የኢትዮጵያን ታድሶ የሚቋቋሙን የጨለማ ስራ የሚፈርስበት እግዚአብሔር የ21 ቀን ጸሎት በዚህ በኤልሻዳይ ቴሌቪዥን እግዚአብሔር የሰጠን ጊዜ ነውና ትነግስበት ዘንድ፣ ትታየበት ዘንድ፣ ታፈርሰውና ትገለብጥ ዘንድ፣ እነሆ ቃሌን ባፌ አድርጋለሁ ብለህ እንደተናገርከው በኢየሱስ ክርስቶስም በዚህ ፕሮግራም ላይ አንተ አንደኛ፣ አንተ መሪ፣ አንተ እግዚአብሔር ተዋጊ፣ እግዚአብሔር የዘላለም አምላክ ፊተኛ ስለሆንክ አመሰግናለሁ። የቃሉንን ጊዜ ባርክልን፣ የጸሎትን ጊዜ ባርክልን። ጀምረን እስክንጨርሰው በሁሉ እጅ ጣልቃ እንድገባ እጋብዝሃለሁ። በጌታ በኢየሱስ ስም የአንተ ክብር፣ የአንተ ማዳን ትናንትም እንደረዳኝ፣ እግዚአብሔር ሆይ እንዳገዘን፣ እዚህ እንዳደረሰን፣ ምድራችን እንደረዳት፣ ኢትዮጵያን እንደረዳት፣ ቤተክርስቲያንን እንዳገዛት፣ አሁንም በኢየሱስ ስም በቀሪ ጊዜ ሁሉ ላይ ክብሪ ከፍ እንድል፣ እጅ ከፍ እንድል ሾምኩ በጌታ በኢየሱስ ስም። የሰማይና የምድር ጌታ እግዚአብሔር ሆይ፣ መንፈስ ቅዱስ ሆይ፣ የናዝሬቱ ኢየሱስ አብ አባት፣ በጌታ በኢየሱስ በዚህ ስፍራ ክብሪ እንዲገለጥ፣ ማዳኒ እንዲገለጥ፣ ቸርነት እንዲገለጥ ይህንን ማለዳ ዋጅተህ ስለሰጠን እንድትነግስበት፣ እንድትመራበት፣ እንድታሻግርበት፣ እንድታስተምርበት፣ እግዚአብሔር እንድታቃናበት በጌታ በኢየሱስ ስምና ስልጣን ይህን ጊዜ ለጸጋ እጆች አደራ እሰጣለሁ። በጊዜው ላይ ከፍ በል፣ በሰዓቱ ላይ ከፍ በል በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም እኛም ከጸጋ የተነሳ በፊት ቆመናልና ይህ የጸጋ ዙፋን የሆነ የጸሎት ስፍራ የአንተ ክብር መገለጫ፣ የመገለጥ መገለጫ፣ የማዳን መገለጫ፣ የለውጥ መገለጫ በየጊዜ እያርክ እየተጠቀምክ ነውና አሁንም ከወትሮው ይልቅ እግዚአብሔር ታምራት ታደርጋለህና ጊዜ ላንተ ሰጠን፣ ሰዓቱን ላንተ ሰጠን። በኢየሱስና ስልጣኔን የሚቃወሙ የጨለማ ኃይላት አሁንም እንደ ቃሊ አየር ላይ ያሉት በኢየሱስ ከኢትዮጵያ ምድር ላይ ከአየሩ ላይ ዋናው አለቃ አዛዥ ጭፍሮች በጌታ በኢየሱስ ስም እንዲጠራረጉ ጸልያለሁ። እግዚአብሔር እንደ ቃልህ የታድሷችንን ጊዜ የጉብኝታችንን ጊዜ ሊያራዝሙ እንደተማርነው እንደዚህ ቃል የሚቋቋሙ ላይኖሩ ለዘላለም የተመቱ እንዲሆኑ ጸልያለሁ። ጊዜውን ለአንተ የሰጠው ክበርበት። ስለሰማን ሁሉ እናመሰግናለን። ክብር ምስጋና ለአንተ ይሁን በናዝሬቱ ጌታ በኢየሱስ ስምና ስልጣን አሜን። የእግዚአብሔር ስም የተባረከ ይሁን። እንግዲህ በዳንኤል ምዕራፍ 10 ቁጥር 13 ላይ ዳንኤል በዘመኑ በሚጸልይበት፣ በሚጾምበት፣ እግዚአብሔር ፊት በሚፈልግበት፣ ምሪት በሚፈልግበት እና ስለ ለውጥ በሚጸልይበት የገጠመውን challenge እዚህ በዳንኤል መጽሐፍ 10 ላይ ቁጥር 13 ላይ እንመለከታለን። እንግዲህ ይሄ የዳንኤል መጽሐፍ በአጠቃላይ ትንቢታዊ መጽሐፍ ነው። ስለዚህ ከተማረኩ የእስራኤል ምርኮኞች መካከል አንዱ የሆነው ዳንኤል ነቢይ በምርኮ ሀገር ትልልቅ ነገር በሕይወቱ እንዳለፈ እናውቀዋለን። ነገር ግን በዛም ጨክኖ የእግዚአብሔር ክብር እንደገለጠ፣ ከ120ዎቹ እንደበለጠ፣ እግዚአብሔር አሸናፊነት የተገለጠበት ሰው እንደሆነ እናውቀዋለን። ስለዚህ ጥቂት ስለ መጽሐፉና ስለ እሱ ካየን በኋላ በዚህ በተሰጠ ርዕስ ላይ ደግሞ ወደ ኢትዮጵያ ወደ ራሳችን አውድ መጥተን ደግሞ የምንጸልይበት ይሆናል። የትንቢት መጽሐፍ እንግዲህ እንደ መጽሐፉ ስም የዳንኤል ትንቢት፣ የትንቢት ዳንኤል ይላልና ጸሐፊው ዳንኤል እንደሆነ ይነገራል። የመጽሐፉ ዋና መሪ ሐሳብ የእግዚአብሔር ልዑላዊነት ነው። እግዚአብሔር ልዑላዊ ነው። የእግዚአብሔር አምላክ የእግዚአብሔር ልዑላዊነት ምንል የእግዚአብሔር አምላክ በሰው መንግስት ላይ መሰልጠን ይላል እና ቃሉ ዳንኤል ምዕራፍ 5 ቁጥር 21 ላይ እግዚአብሔር በሰው መንግስት ላይ የሚሰለጥን፣ አለቆችን የሚሾም፣ መሪዎችን የሚሾም፣ የሚያወርድ፣ ስልጣን ሰጪ እና እግዚአብሔር ልዑል እንደሆነ፣ ልዑላዊ እንደሆነ ይነግረናል። አጠቃላይ መሪ ሐሳቡ የዚህ ዳንኤል የትንቢት መጽሐፍ ዳንኤል የትንቢቱ የመጽሐፉ ሐሳብ ይሄ ነው። እግዚአብሔር የመሪ ሐሳቡ የእግዚአብሔር ልዑላዊነት፣ እግዚአብሔር በሰው መንግስት ላይ የሚሰለጥን ስልጣን ሰጪ፣ በቃ ስለሚያወርድ ይሁን ስለሚሾም አምላክ ነው። እንግዲህ ብዙ ጊዜ ናቡከደነጾር በዚህ መጽሐፍ ላይ ተጠቅሷል። እግዚአብሔርን ባላከበረ ጊዜ ከስልጣን አውርዶታል። አእምሮ በተመለሰ ጊዜ እግዚአብሔር ስልጣኑና አእምሮ መልሶለታል። ስለዚህ እግዚአብሔር ልዑላዊ ነው የምንለው ከዚህ የተነሳ። ሌላው ቀጥሎ ራእዩ የእግዚአብሔር አሸናፊነት የሚያሳዩ ናቸው። ይሄ ዳንኤል የሚያያቸው ነገሮች እግዚአብሔር አሸናፊ ነው። ከአንበሳ አፍ ያስመልጣል፣ ከምርኮኞች ያስመልጣል፣ ከጠላት ያስመልጣል፣ ከትዕቢተኞች ያስመልጣል። የእግዚአብሔር ጠላቶችን የሚያሸንፍ የእግዚአብሔር ክንድ የተገለጠበት የአሸናፊነት ምስጢር የተነገረበት መጽሐፍ ነው። እግዚአብሔር አሸናፊ አምላክ ነው ነው የሚለው። ይህ መጽሐፍ ደግሞ በአስጨናቂ ጊዜ የተጻፈ ሲሆን አብዛኛው ስለ ዘመን ፍጻሜ የተጻፈ ነው። ስለ ዘመን ፍጻሜ ከራእይ መጽሐፍ ጋር የሚመሳሰል የረጅም ዘመን ራእይ፣ የመጨረሻ ዘመን ራእይ፣ የቤተ ክርስቲያን መደምደሚያ ላይ የሚመጣ ራእዮች፣ ያልተፈጸሙ ራእዮችን ሁሉ ያካተተ መጽሐፍ ነው። ስለዚህ አብዛኛው ይሄንን እናያለን። ሌላው የተጻፈበት ዓላማ ደግሞ የእግዚአብሔር ሕዝብ ለማበረታታት፣ ሰልፍ እንኳን ቢኖር፣ ቀስት እንኳን ቢኖር፣ የሚቋቋም ቢኖር እግዚአብሔር አሸናፊ ነው። እግዚአብሔር ድል ነሺ ነው። እግዚአብሔር መልአኩን ልኮ የአንበሶችን አፍ ይዘጋል። እግዚአብሔር ከእሳት ያስመልጣል። እግዚአብሔር ሶስቱ ወጣቶች በዚሁ መጽሐፍ ከእሳት አስመልጠዋቸዋል። ዳንኤልን ከአንበሳ አፍ አድኖታል። እግዚአብሔር አዳኝ ነው። እግዚአብሔር አሸናፊ ነው። እግዚአብሔር ከሰልፍ በላይ ነው። እግዚአብሔር ከአጋንንት በላይ ነው። እግዚአብሔር ከቀስት በላይ ነው። እግዚአብሔር ከውጊያ በላይ ነው። እግዚአብሔር ተዋጊ ነው። ሃሌሉያ! ይህንን ነው የሚነግረን። የእግዚአብሔር ሕዝብ ተስፋ አለው። ቢዋጋይም አትሸነፍም። እግዚአብሔር ብርቱ ነው። እግዚአብሔር አምላኪ ተዋጊ ነው። እግዚአብሔር ድል ነሺ ነው። እግዚአብሔር ጸሎትን የሚሰማ ነው። እግዚአብሔር ጸሎትን የሚመልስ ነው። ከዚህ ከመጽሐፍ ዳንኤል የምናየው 21 ቀን ቢቆይም ጸሎቱ መጥተዋል። እግዚአብሔር ዳንኤል ቢወረወርም ከአንበሳ አፍ ድነዋል። ሶስቱ ወጣቶች እሳት ውስጥ ቢገቡም እግዚአብሔር በልዑላዊነቱ በአሸናፊነቱ በድል አውጥቷቸዋል። ስለዚህ እግዚአብሔር አምላክ የሚያበረታን የሚረዳን ተስፋችን፣ ኃይላችን፣ እረኛችን ነው። ሃሌሉያ! የምንጸልየው ጸሎት ለሙከራ አይደለም። የሚከፍት ነው፣ የሚዘጋ ነው። በእግዚአብሔር ዘንድ ተቀባይነት ያለው ነው። አየር የሚቀይር ነው። ሀገር የሚቀይር ነው። ቤተክርስቲያን የሚቀይር ነው። ሕዝብ የሚቀይር ነው። ለዚህ የምንጸልዩ ሰዎች እግዚአብሔር ለማበረታታት፣ ህዝቡን ለማበረታታት በዚህ ዳንኤል መጽሐፍ ላይ የእግዚአብሔር የሰራቸው ገድሎች በግልጽ ተጽፏል። የዳንኤል ጸሎት ተሰማ፣ ዛሬ እኛን ይሰማል። ስለዚህ ይህንን አምነን ነው የምንጸልየው። የፋርስ መንግስት አለቃ ሰይጣንን ለማገልገል ሲል በፋርስ ሀገር ውስጥ የሚንቀሳቀስ የክፉ መንፈስ አለቃ ነበር። በዛን ዘመን የፋርስ ሀገር ነው። የፋርስ አለቃ ሲባል አየሩን የሚገዛ፣ በፋርስ ውስጥ የሚሰራ፣ የጌታ ፍቃድ እንዳይሰራ የሚቃወም እና ዳንኤልን እንደተቋቋመው እንደተዋጋው የዛ አገር ገዢ አለቃ የተባለ ይሄ መንፈስ ነበር ሲሰራ የነበረው። በሀገሪቱ ስም ይጠራ ነበር። በዚህ ምክንያት ነው ዳንኤል ሲጸልይ ገና ጸሎቱ እንደተሰማ መጽሐፍ ቅዱስ ይነግረንና 21 ቀን ግን ተቋቋመኝ ይላል፣ ተዋጋኝ ይላል፣ challenge አደረገኝ ይላል፣ ነገሬ እንዳይደርስ አዘገየ ይላል። የ delay spirit የምንለው ተቋቋሚ መንፈስ፣ አዘጊ መንፈስ አየሩ ላይ 21 ቀን የእሱና የእግዚአብሔር ጉብኝት፣ የእርሱ ጸሎትና የእግዚአብሔር መልስ እንዳይገናኝ አየሩ ዘግቶ የቆየ መንፈስ ነበረ። በእሱ አለቃ ላይ እግዚአብሔር አለቃ ላከ። እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ከዛ በኋላ ምን ይላል? በዚህ ከጸሎቱ በኋላ ቁጥር 13 ላይ የምናነበው የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ፣ እነሆም ከዋናዎቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል። አለቃ ነኝ ስል ባሉ አየር ላይ እግዚአብሔር ደግሞ የሚልከው አለቃ አለ፣ የመላእክት አለቃ አለ። መላእክቶች አሉ፣ ሰይፍ የታጠቁ ያልወደቁ የእግዚአብሔር ወገን የሆኑ የጌታ ፍቃድ ፈጻሚዎች፣ እነሆ የብርሃን መላእክቶች። እነዚህ ደግሞ በጨለማ መላእክቶች ላይ ጦርነት ያደርጋል። ከዳንኤል በላይ ሆኖ፣ ከዳንኤል አቅም በላይ ሆኖ፣ ከእግዚአብሔር አቅም በታች ሆኖ የእግዚአብሔር ኃይል የሚሰራባቸው መልአክ እግዚአብሔር ለዳንኤል ሲልክ እናያለን። ዛሬም በምንጸልየው ጸሎት ውስጥ እግዚአብሔር አለቃን ይልካል። አለቃ ላይ አለቃን ይልካል። የአየር አለቃ ይወድቃል። የጨለማ አለቃ ይወድቃል። የሞት አለቃ ይወድቃል። በጌታ በኢየሱስ ስም ይህንን ከዚህ ዳንኤል መጽሐፍ እንመለከታለን። የመልአክ አለቃ ሊረዳኝ መጣ ይላል። ይሄንን ሲናገር እንመለከታል። ዳንኤልን ለማገዝ 21 ቀን የተቆለፈው፣ ራእዩ እንዳይገለጥ፣ ድምፅ እንዳይመጣ፣ ምስክርነት ከእግዚአብሔር እንዳያገኝ የቆለፈው ዘጊ አየር፣ አየሩን የቆለፈው አዘጊ spirit ላይ እግዚአብሔር monitor የሆነው መልአክ ላከለት። ዛሬም ሕያው የሆነው ለዘላለም የሚሰራ የማይለወጥ፣ በትውልድ መካከል ራሱን እነሆ ሳይለወጥ ሳይደክም የሚኖር እግዚአብሔር ሕያው ነው ወገኖች። ለዚህ መጽሐፍ የሚነግረን መልአኩ ላከለት ይላል። የዳንኤል ጸሎት አንደኛ ተቋቋመኝ ይላል። እየጸለየ ተዋጋኝ ይላል። የሚቋቋም ነገር ነበረው። እንደፈለገ እንዳይጸልይ፣ እንደፈለገ በጌታ ፊት እንዳይቆም፣ እንደፈለገ ሕልውና ውስጥ እንዳይገባ፣ የእግዚአብሔር መገኘት ውስጥ እንዳይገባ፣ የጌታ ምሪት እንዳያገኝ ተቋቋሚ መንፈስ ነበር። ይሁን እንጂ ከሱ በላይ የሚቋቋም የእግዚአብሔር ወገን ሆነው መልአክ አለቃ ሚካኤል እንደተላከለት እንመለከታል። ሌሎች መላእክቶች አየር ላይ ደግሞ የጨለማ መላእክቶች fight ሲያደርጉ እናያል፣ ሲዋጉ እናያል። እና ለዚህ ሰው ግን ምስክርነት ይዞ መጣ አለቃው። ይኸው 21 ቀን ቢቋቋምህም በመጀመሪያ ቀን ነው ጸሎት የተሰማ። በመጀመሪያ ቀን ነው እግዚአብሔር ያንተን ፊት የተመለከተው። በመጀመሪያ ቀን ነው የልብ ስብራት ያየው። በመጀመሪያ ቀን ነው ንስሐ የተሰማው። በመጀመሪያ ቀን ነው የአንተ ደብዳቤ ወደ ሰማይ የገባ። ይሁን እንጂ አየር ላይ አለቃው ቢቋቋምም ግን ጥሴ መጥቻለሁ አለው። ሃሌሉያ! ዛሬ እግዚአብሔር ጥሶ ያልፋል። ሰብሮ ወደ አንተ መልስ ያመጣል። ሰብሮ ወደ ምድራችን መልስ ያመጣል። ሰብሮ ለኢትዮጵያ ታድሶ መልስ ያመጣል። ለዳንኤል የረዳ እግዚአብሔር ይህ ነገሮችን፣ አዎ፣ ዘጊ በሮችን ጥሶ የሚያልፍ የእግዚአብሔር የበላይነት ይመጣል። ስለዚህ መጣለት። ሁለተኛው ጸሎቱን ለማስረዘም፣ ጉብኝቱን ለማስረዘም፣ መጀመሪያ ቀን ጸሎቱን ቢሰማም ከመቋቋም ቀጥሎ ለማዘግየት፣ ለማቆየት፣ ተራራ ለማዞር የወጣ ነገር ነበር። ዳንኤልን መቼ ነው የሚጎበኘኝ? መቼ ነው የሚያየኝ? መቼ ነው እጄ ላይ የሚገባ? መቼ ነው እንዲህ የሚደረገው የሚለው fighting ነበረው። ደብዳቤው መጀመሪያ ቀን ጸሎቱን ቢሰማም 21 ቀን ግን እነሆ ጎትቶበታል፣ ይዞበታል። ለ3 ሳምንት፣ ለ3 ሳምንት፣ ወር ሊሞላ አንድ ሳምንት ሲቀረው እግዚአብሔር breakthrough አደረገለት፣ መጣለት ለጸሎቱ። ዛሬ ጎታች መንፈስ ይወድቃል። ከልካይ መንፈስ፣ ነገር የሚያስረዝም፣ የምድራችንን፣ የሕዝባችንን፣ የቤተ ክርስቲያንን፣ የሀገራችንን በእያንዳንዱ አቅጣጫ በግለሰብ ቢሆን እግዚአብሔር ጣልቃ የገባ ከልካይና አዘጊ መንፈስ ይመታዋል። እንደዚህ ቃል ጥሶ ይመጣል። እነሆ ጠላት ቀኑ ላይ የአመፅ ልጅ አመፅ እንዳይጨምር እጁ ጣልቃ ትገባለች። ለዚህ ምክንያት ገብቶን እንደዚህ ቃል እንድንጸልይ ብዬ ነው። ለዳንኤል የመጣለት፣ ጣልቃ የገባለት፣ የቀደመለት የተዋጋለት፣ የሸፈነው፣ መልሱን ያስቀደመለት እግዚአብሔር ለእኛም ይመጣል። እግዚአብሔር የተባረከ ይሆን። ቀጥሎ እንዲህ ይላል። ሁለተኛ፣ የእግዚአብሔርን ጉብኝት እንዳያይ ዳንኤልን ለከንቱ እንደሚጸልይ ይሄ መንፈስ ከሰሰው። በቃ ዝም ብሎ የደከመው መሰለው። ለአንድ ቀን እሱ ስፍራ አለቀቀው። ወገኖቼ፣ ጸሎት ሲጀመር ዝም ብሎ አይደለም። አየሩ ምድሩ ነፃ እስኪወጣ እስኪታወቀን ድረስ የምንታገልበት የጦር ሜዳ ስፍራ ነው። ደግሞም በጌታ ፊት የጸጋ ዙፋን ተብለዋል። የምንረታበት፣ ከኛ ያልሆነ በእግዚአብሔር ጸጋ የሆነው መንፈስ በእኛ የሚቃትተው፣ ኃይሉ በእኛ የሚቃትተው፣ ከኛ ያልሆነ ከሰማይ በሆነው በእግዚአብሔር ጸጋ የምንረታበት የድል ቦታ ነው። የጦር ሜዳ ሰፈር ነው። ሃሌሉያ! እግዚአብሔር ስሙ ለዘላለም የተባረከ ይሆን። ክብር ይሁንለት የሰራዊት ጌታ እግዚአብሔር። ስለዚህ ዛሬ ምንም ስትጀምሩ ጭፍግግ ያለ ሰማይ ቢኖር፣ የሚከብድ ቢኖር፣ የሚቋቋም የሚመስላችሁ ነገር ቢኖር፣ ለከንቱ የተንበረከካችሁ የሚመስል ነገር ቢኖር፣ ዛሬ አበረታታችኋለሁ። እንደዚህ ቃል መሰረት እግዚአብሔር የእናንተን ሰማይ ጥሶ ይመጣል። የአየሩን ጥሶ ይመጣል። የሚቋቋመውን አለቃ ጥሶ ይመጣል። ስለዚህ ለከንቱ ሳይሆን ለፍሬ እንጸልያለን፣ ለመልስ እንጸልያለን፣ ለለውጥ እንጸልያለን። እና ዳንኤል ጉብኝት እንዳያይ አድርጎ ያዘበት፣ አዘገየበት፣ ቆለፈበት። አዎ፣ እግዚአብሔር ስሙ ይባረክ። የጮሁ ሰዎች ኢያሪኮ ሳያፈርሱ አይቆሙም። የጮሁ ሰዎች በር ሳያስከፍቱ አይቆሙም። የጮሁ ሰዎች ባህር ሳይከፈል አይቆዩም። ለምን ቢባል እግዚአብሔር የጩኸትን የሚሰማ ነው። ወደ እኔ ጩኽ እኔም እሰማለሁ፣ ማታውቀውን አዲስና ኃይለኛ ነገር አሳያለሁ። ጸሎትን የሚሰማ፣ ለለውጥ የሚያደርግ አምላክ አለ። ጆሮ የፈጠረው አይሰማምን? ዓይን የፈጠረው አያይምን? እንደሚል እግዚአብሔር ጸሎቱ ወደ ጻድቃን ነው፣ ዓይኑ ወደ ጻድቃን ነው፣ ጆሮቹ ወደ ጸሎቶቻቸው ናቸው ይላል። እግዚአብሔር የቅዱሳን ጸሎት ይወዳል፣ ይሰማል፣ ይመልሳል። ስለዚህ encourage አደርጋችኋለሁ፣ በርቱ። ዛሬ እንጸልያለን። ዛሬ የሚነቀነቅ ነገር አለ። ራሳችሁን ከወትሮው ይልቅ ቀና በሉ። አብረን እንጸልያለን። ትናንትም የተለመነን ጌታ፣ ለኢትዮጵያ ብዙ ዘመን የሰማን ጌታ፣ ብዙ ዓመታት የሰማን ጌታ፣ በየማለዳ የሚሰማን ጌታ ዛሬም ለአዲስ ነገር ይሰማናል። እርግጠኛ ነኝ። በዚህ ኤልሻዳይ ያልተገለበጠ ነገር፣ ተጸልዮ የቀረ ነገር የለም፣ ያልተለወጠ ነገር የለም። የትናንቱ አምላክ የዛሬ ማለዳ አምላክ ነው። ይሰራል፣ አይታክትም፣ አይደክምም። ክብር ለኢየሱስ ይሆን። ሶስተኛው ይሄ ነው። ዳንኤል ምንም አይነት ለውጥ እንደማያይና የእግዚአብሔር መልስ እንደማያገኝ፣ ጉብኝት እንደማይመጣ አድርጎ ተቋቁሞት ነበረ። አራተኛው እስከ 21ኛ ቀን ድረስ ምልክት እንዳይኖር አደረገ። ቀን አስቆጠረበት፣ ሰዓት አስቆጠረበት፣ ደጅ አስጠናው። ምክንያቱም ቆይቼ እግዚአብሔር ደጅ ጠናሁት እርሱም ዘንበል አለኝ እንደሚል እንደ እግዚአብሔር ቃል ይሄ የሚፈልገውን ስለሚያውቅ ዳንኤል የሚፈልገው ሰው ስላልሆነ ነገስታትን አይደለም የሚፈልገው፣ የነገስታት ንጉሥ ጌታ፣ ሰምቶ የሚመልስ ጌታ፣ ሃሌሉያ፣ በእሳት የሚመልስ ጌታ፣ በድል የሚመልስ ጌታ፣ በአሸናፊነት የሚመልስ ጌታ ነበር የሚጠብቀው። ቢቋቋመውም ስፍራ አልለቀቀውም፣ ቢከበውም ስፍራ አልለቀቀውም። በቃ ጸሎት በቃ አልሰማም ብሎ አልተነሳም። እቀጥላለሁ፣ እግዚአብሔር ይሰማላል፣ ይመጣላል። የሚገርም ነው። ዛሬ እንደዚህ ነው የምንቀጥል። ደስ ያለን እንቀጥላለን። በእምነት እንቀጥላለን። በምስጋና እንቀጥላለን። ሃሌሉያ። እየተዋጋን እንቀጥላለን። እግዚአብሔር ላይ በመታመን እንቀጥላለን። እነ ዳንኤል 21 ቀን ቢፈጀውም ዳንኤል ግን ስፍራ አልለቀቀም፣ አልለቀቀም። በጌታ ፊት ቆየ። ለዚህ ነው ቆይቼ እግዚአብሔር ደጅ ጠናሁት ያለው ዳዊት። መቆየት ይጠይቃል፣ መታገስ ይጠይቃል፣ መዋጋት ይጠይቃል። በእግዚአብሔር ፊት በኢየሱስ መመላለስ ይጠይቃል። ኢያሪኮ ማየታችሁ ከሆነ በሰባተኛ ጊዜ ነው የወደቀችው። ለሰባት ጊዜ ግን ይዞሩ ነበር። በሰባተኛ ጊዜ ቀንደ መለከቱ ሲነፉ ኢያሪኮ የእግዚአብሔር እጅ መጣበት። ኢያሪኮ መንደቃቀል ጀመረች። ኢያሪኮ መፈራረስ ጀመረች። ኢያሪኮ ለእስራኤል ሕዝብ በር ሆነች። ኢያሪኮ ለእስራኤል ሕዝብ መረማመጃ ሆነች። እግዚአብሔር ከ430 ዓመት በፊት የተናገረውን ነገር አንቆ ያዘው የኢያሪኮ ቅጥር ፈረሰና ወደ ማሩና ወደ ወተቱ ወደ ትንቢት ቃላቸው ገቡ። ዛሬ የምንጸልይበት ምክንያት እግዚአብሔር ለኢትዮጵያ የተናገረው የታድሶ ኃይል፣ የለውጥ ኃይል፣ የባለጠግነት ኃይል፣ እንደገና የእድሳት ኃይል፣ የ revival ኃይል በጌታ በኢየሱስ ስም ወደዛ እንድንገባ ነው። ወደ ህልማችን እንድንገባ፣ ወደ ራእያችን እንድንገባ፣ ወደ ነገረው ነገር ገብተን እንድንወርስ፣ ለምስጋና እንድንቆም፣ ከፊታችን የቆመው ማንኛውም ኢያሪኮ ከሆነ፣ የመናፍስት ኃይል ከሆነ፣ አለቃው ከሆነ ይለቅና ይፈርሳል። እግዚአብሔር እጅ ይገለጥና የእግዚአብሔር ማዳን ይገለጥና የእግዚአብሔር ምሕረት ይገለጥና የእግዚአብሔር መገለጥ ይገለጥና የእግዚአብሔር ድምፅ ይገለጥና ለእኛ ግን ሐሴት ይሆናል፣ ለእኛ ግን ደስታ ይሆናል። ለጠላቶቻችን ግን ይፈርሳሉ። መጽሐፉ እንደሚናገር የዲያብሎስ ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ ይላል። ከሰማይ የተገለጠበት ተቋቋሚውን ሊመታ፣ ያደከመሽን ሊመታ፣ የከበበንን ሊመታ፣ መከራ አምጪውን ሊመታ፣ የመከራ ጎርፍ የሚያመጣውን ሊጠርግ ነው። እግዚአብሔር ይባረክ። ለዚህ ነው ዳንኤል በሕያው አምላክ ፊት የቆመው፣ በሕያው አምላክ ፊት የጸናው፣ በሕያው አምላክ ፊት የተንበረከከው። አምላኩን እጅ ያውቀዋል። ምዕራፍ 6 ሄዳችሁ ስታነቡ ከአንበሳ አፍ አድኖታል። ከ120 ምቀኞች አስመልጦታል። ከገፊዎች አድኖታል። ሞገስ ሆኖታል። እንደገና ሾሞታል። አንበሳ በልቶ ታሪኩ አልተበላሸ። እግዚአብሔር የጀመረው ነገር ሳያልቅ፣ እግዚአብሔር የጀመረው ነገር ሳይፈጸም፣ እግዚአብሔር የጀመረው ታድሶ ፍሬ ሳንበላ አይዘጋም፣ አይበላሽም። ጭንገፋና ከልካይ መንፈስ ዛሬ ይገደላል። ሃሌሉያ! አለቃው ይመታል። አስተባባሪ ይመታል። የመከራ ምንጭ ይዘጋል። የጨለማ ስልጣን ይወድቃል። ጭፍሮች አብረው ይበተናሉ። ረጂና ተረጂ ይሰናከላል። እንደ እግዚአብሔር ቃል እግዚአብሔር አለቃዋን ምታው፣ እረኛው ምታው እንደሚለው ጎልያድ ሲመታ ጭፍራ እንደሸሸ በኢየሱስ ክርስቶስ ስም እግዚአብሔር ዋናውን ይመታዋል። አለቃውን መንፈስ ይመታዋል። አለቃው መንፈስ ለአለቃ መልአክ ይልክልናል። እግዚአብሔር ይባረክ። ጸሎታችን ምን ያክል እግዚአብሔርን እነሆ ለ action እንደሚያነሳሳ የዳንኤል መጽሐፍ የምንማረው መጽሐፍ ምስክር ነው። ክብር ይሁንለት። እና ቀጥሎ አምስተኛ ምን ይላል? ምስጢር ለሆነው ነገር እንዳይገለጥ ነበረ የፈለገው ጠላት። ስለዚህ እግዚአብሔር አምላክ ለዳንኤል ይሄን ነገር አልፎ መልስ ሲያመጣ እናየዋለን። እና መልአኩ ከመጣ በኋላ እንዲህ አለ። እነሆ ቁጥር 10 ላይ እነሆ አንዲት እጅ ዳሰሰችኝ፣ በጉልበቴና በእጄ አቆመችኝ። እርሱም እጅግ የተወደድህ ዳንኤል ሆይ ዛሬ ወደ አንተ ተልኬአለሁ፣ የምነግርህ ቃል አስተውል፣ ቀጥ ብለህም ቁም አለኝ። ይህም ቃል ባለኝ ጊዜ እየተንቀጠቀጥኩ ቆምኩ። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህ በአምላክህ ፊት ይዋረድ ዘንድ ካደረክበት መጀመሪያ ቀን ጀምሮ ቃልህ ተሰምቶአልና እኔም ስለ ቃልህ መጥቻለሁ። የፋርስ መንግሥት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋናዎቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገሥታት ጋር በዚያ ተውኩት። ራእዩም ገና ብዙ ዘመን ነውና በኋለኛው ዘመን ለሕዝብ የሚሆነውን አስታውቅ ዘንድ አሁን መጥቻለሁ። ይህንንም ቃል በተናገረኝ ጊዜ ፊቴን ወደ ምድር አቀረቀርኩ፣ ዲዳም ሆንኩ። እነሆም የሰው ልጅ የሚመስል ከንፈሬን ዳሰሰኝ። የዚያን ጊዜ አፌን ከፍቼ ተናገርኩ ይላል። የዚህ የሚቀጥለው የሚመጣውን vision፣ የሚመጣውን ህልም፣ የሚመጣውን ራእይ ያዘገየውን የመሰለው መንፈስ ዳንኤል ወገኖቼ በጸለየ በኋላ መልአኩ መጣ። ዋና መልአክ ሚካኤል መጣና የፋርስ አለቃውን ተቋቁሞ ደብዳቤው ነጥቆት ሊሆን ያለውን ነገር ሰጠው። በህልውና ነካው፣ ዳሰሰው። የእግዚአብሔር ክብር ወደቀበት። እንደ ሰው፣ እንደ አገልጋይ፣ እንደ ስጋ ለባሽ ዳንኤል በጌታ ፊት መቆም አልቻለም። መልእክተኛ ፊት መቆም አልቻለም። ከሰማይ የመጣው ሞገስ ነካው፣ ዳሰሰው፣ አበረታው፣ አጸናው። እግዚአብሔር ሊሆን ያለውን ነገረው፣ ሊፈጸም ያለውን ነገረው፣ የሩቅ ዘመን ነገረው። ሊፈጸም ያለውን ነገር በጌታ በኢየሱስ ስም ሊያዘገዩ የወጡትን አልፎ የሚመጣ፣ ጥሶ የሚመጣ፣ ምድረ በዳን የሚያናውጥ የእግዚአብሔር ድምፅ፣ የቃዴስን በረሃ የሚሰብር የጌታ ድምፅ ዛሬ ኃይለኛ ከሚሉ አለቃ በላይ ጥሶ ይመጣል። የእግዚአብሔር ድምፅ በኃይል ነው። እግዚአብሔር ድምፅ በነጎድጓድ ነው። የእግዚአብሔር ድምፅ በስልጣን ነው። የእግዚአብሔር ድምፅ በበላይነት ነው። የእግዚአብሔር ድምፅ shake ያደርጋል። የወህኒ መሰረት ያናውጣል። የእግዚአብሔር ድምፅ የጨለማ ስልጣን ያስፈራል። የጨለማ ስልጣን ብቻ አይደል፣ መልእክተኞቹ እንኳን በፊቱ የሚቆሙት የሚሰሙት በምሕረቱ ባለጠግነት ብቻ ነው። ዳንኤል ፈርቶታል፣ ተንቀጠቀጠ፣ ፈራው ነው የሚለው፣ አቅም አጣው ነው የሚለው። እግዚአብሔር ሲመጣ፣ እግዚአብሔር ሲገለጥ shake የሚሆን የጠላት ዙፋን አለ፣ ምሽግ አለ። ስለዚህ ነው ዛሬ አለቃ ላይ ጌታ የሚያስወጣን። ስለዚህ አሁን ርዕሱ ምን ይላል? ይሄ በእኛ ጋር ስንመጣ የኢትዮጵያን ታድሶ የሚቋቋም አለቃ መንፈስ ለማፍረስ ለ21 ቀን እንጸልያለን። የማለዳ ጸሎት እንተጋለን። ወደ አውዳችን ስንመጣ የኢትዮጵያ አየር አለቃ መንፈስ ዛሬ እንመታል። ኤፌሶን ምዕራፍ 2 ላይ የአየር አለቃ መንፈስ ሰዎች እንዳይታዘዙ በፍቃዱ ትመላለሱ ነበር። አሁን ግን ወደ ጌታ ዘወር አላችሁ፣ አዲስ ፍጥረት ሆናችሁ፣ የቁጣ ልጅ ሳይሆን የምሕረት ልጅ ሆናችሁ ብሎ ይነግረናል። ለምን እኛ የአየር አለቃ መንፈስ ሰው ወንጌል እንዳይሰማ አየሩን ዘግቶ፣ ሰማዩን ዘግቶ፣ ሰውና እግዚአብሔር መካከል ገብቶ እንደ ደንቃራ የቆመውን ነገር ዛሬ የእግዚአብሔር እጅ ትጠርገዋለች፣ የእግዚአብሔር እጅ ትመተዋለች፣ የእግዚአብሔር ጣት ትወረውረዋለች፣ የእግዚአብሔር እጅ ዞር ታደርጋለች። ያ መጋረጃ የቀደደው የኢየሱስ ትንሣኤ በላዩ ላይ ይገለጣል።
ኢየሱስን የሚያከብሩ መላኮች ስሙን ስንጠራ ይላካሉ። አለቃውን ወንጭፎ ይጥሉታል። ከስሙ ኃይል የተነሳ፣ ከስሙ ጉልበት የተነሳ የወደቁ መላእክቶች፣ አጋንንቶች፣ ሰይጣን በፋርስ መንግስት እንደሰራ በኢትዮጵያ አየር ላይ በሰሜኑ፣ በደቡቡ፣ በምስራቁ የተመሸገው ምሽግ ሊፈርሳል በዚህ ማለት ነው። ስለዚህ ወደ እኛ ስንመጣ በጌታ በኢየሱስ ስም ምድራችንን ታድሶ የምድራችንን ልማት የምድራችንን ሰላም የሚቋቋመው ነገር ላይ እንዘምታለን። ወደ እኛ match ስናደርገው ከዚህ ቃል የምንማረው የኢትዮጵያን ሰላም በሰሜኑ፣ በደቡቡ፣ በምስራቁ፣ በምዕራቡ የሚቋቋሙ መናፍስቶች፣ ደም ጠጪ መናፍስቶች፣ የጦርነት መናፍስቶች፣ የሰላም ሌባ መናፍስቶች፣ የእረፍት ሌባ መናፍስቶች ከአየር ላይ እንጠርጋለን። አለቃውን እንመታል። ለዚህ የሚያሰማራውን የሚልከውን እንመታል። ሁለተኛ ለማዘግየት፣ ለማቆየት፣ ለማንከራተት የተደረገው ነገር finishing line እንዳይደርስ፣ destiny ላይ እንዳይደርስ፣ እንዳይጠቀለል፣ ቶሎ እንዳያልቅ፣ ቶሎ እንዳናየው በቃላት ብቻ ሊያደርግ የተስፋ ቃሌ ከሰማው ቆይቻለሁ ለምትሉ ዛሬ የኢትዮጵያ ምድር ላይ በቤተ ክርስቲያን ላይ አዘጊ ይመታል። ለዳንኤል እንደመጣ ይመጣልናል። ለዳንኤል እግዚአብሔር መልስ እንደሆነ መልስ ይሆንልናል። ስለዚህ የእኛ ድርሻ ደግሞ አለቃውን መምታት፣ እንደ ዳንኤል ተስፋ ሳንቆርጥ መጸለይ፣ መነሳት፣ ቃሉ ልጅነታችንን እንደው የቃሉ ስልጣን ይዘን መወንጨፍ አለብን። ስለዚህ የእኛ ድርሻ ሁለት ላይ ለማዘግየት የሚመጣ አዘጊ መናፍስቶች፣ የ delay spirit ኦች። ብዙ ሰዎች ብዙ ትንቢት ሰምቻለሁ፣ ብዙ ሰምተናል፣ የት አለ ለምትሉ ዛሬ አዘጊ ከማዕከል ላይ ይመታል። ዛሬ አዘጊ ከምድራችን ላይ ይመታል። ከአየሩ አለቃ ምክንያት የታፈኑ ደብዳቤዎች መለቀቅ ይጀምራሉ። የምስራች ግን አብረን እንነሳለን። ዳንኤል እንዳስለቀቀ መልአኩ እንደተላከለት በህልም በሚገባን እግዚአብሔር ዛሬ መልሶቻችንን አሽልኮ ያመጣል። ስለዚህ አዘጊ መንፈስ መጠረግ አለበት። 21 ቀን አዘገየበት ይላል እና የዘገየ የእኛ ስንት ጊዜ ይሆን? ስለዚህ ዛሬ በጌታ በኢየሱስ በዚህ ቃል መሰረት እንዋጋለን። ሶስተኛው የእግዚአብሔር ጉብኝት በምድራችን ላይ በየልማታችን፣ በየቤተ ክርስቲያን፣ በየተቋማቱ የኢትዮጵያን ሰላም፣ የኢትዮጵያን እድገት፣ የኢትዮጵያን resource፣ የኢትዮጵያን revival በኢየሱስ ስም ለማዘግየት ቤተ ክርስቲያን ተግታ እንዳትጸልይ፣ አገልጋዮች እንዳይተጉ፣ እንደሚገባ እንዳንሮጥ፣ ወንጌል እንዳይሮጥ፣ ልማት እንዳይሮጥ፣ ጤንነትና ሰላም እንዳይሆን የሚከቡን ነገር ዛሬ በኢየሱስ ስም እናያለን። እግዚአብሔር እንደተናገረው ሳራን አሰበ፣ እንደተናገረ ማደረግላት ይላል። እግዚአብሔር በቃሉ ታማኝ ነው። እግዚአብሔር ቃሌ ከሚያልፍ ሰማይና ምድር ቢያልፉ ይቀላል ብለዋል። እግዚአብሔር በኢትዮጵያ ፊት ትልልቅ ተስፋዎች ተናግረዋል። እነዚህን ለማዘግየት የወጡትን ግን እንጠርጋለን። እነዚህን ለማቆየት የመጡትን እንጠርጋለን። ለማስረዘም የመጡትን እንጠርጋለን። ለማዘግየት የተሯሯጡትን እንጠርጋቸዋለን። እግዚአብሔር እነዚህን ነገሮች ይጠርጋል። ከዛ ኢትዮጵያ ምድር ላይ ይጠርጋል። ከዙሪያ ይጠርጋል። ከአየሩ ላይ ይጠርጋል። አዘጊ መናፍስቶች ይመታሉ። ለኢትዮጵያ የተነገረ የተስፋ ቃል፣ የትንቢት ቃል ህልሞቻችን ላይ የወጡትን እርኩሳን መናፍስቶች የምንቀጣበት ይህ ማለዳ ይሆናል። ስለዚህ ሁሉም ከሰሜን እስከ ደቡብ የኢትዮጵያ ሕዝብ በጋራ በመነሳት የዳንኤልን ነገር ያዘገየው መንፈስ የኢትዮጵያን ጉዳይ እንዳያዘገይ፣ የእኛን ጉዳይ እንዳያዘገይ፣ አለቃው እንዳያዘገይ፣ ጨለማ እንዳያዘገይ ዛሬ የጦር ዕቃችን የምናነሳበት እነሆ የምንዋጋበት፣ የምንናጠቅበት፣ መልሳችን ጋር የምንገናኝበት ማለዳ ይሆናል። ሃሌሉያ! እግዚአብሔር ለዚህ ነው ለዚህ ዳንኤል 10:13 ላይ ያዘገየውን የተቋቋመውን የጨለማ ስልጣን ላይ ዳንኤል ሳይደክም የጸለየው፣ ሳይብረከረክ የጸለየው፣ እነሆ ተስፋ ሳይቆርጥ የጸለየው፣ ዛሬ እኛም ተስፋ አንቆርጥም። እግዚአብሔር ፊት እንቆማለን። እግዚአብሔር ኢያሪኮን እያፈረሰ የትንቢቶቻችን ፍሬ ያበላናል። ወደዛ ደርሰናል። ለዚህ ቅን ልቦናችሁን ላነቃቃ ወዳለሁ። ዛሬ እየጸላችሁ ያላችሁ፣ በቀጥታ ከኔ ጋር እየጸላችሁ ያላችሁ፣ አሁን የጌታ እጅ በተዘጋ ነገር ላይ ይመጣል። በዘገየ ነገር ላይ ይመጣል። ባሳዘነ ነገር ላይ ይመጣል። ባስለቀሰ ነገር ላይ ይመጣል። አልከፈት ባለው ሰባቱን ማተም እንደፈታ የይሁዳ አንበሳ ይመጣል። እኛ ድርሻ እንጮዋለን፣ ኢያሪኮ ይወድቃል። ክብር ለኢየሱስ ይሆን። እና ሶስተኛ ይሄ ነው። አራተኛ የቆይታ እና የቆይታውን ጥቅም በጌታ ፊት ፍሬ አልባ ለማድረግ የሚከስ፣ ዝም ብሌ ነው የጮኮ፣ ዝም ብሌ ነው የጸለይኮ የሚል አይደለም። ወደ እኔ ጩህ፣ እነሆ እኔም እሰማሃለሁ፣ የማታውቁ አዲስና ኃይለኛ ነገር አደርጋለሁ ይላል ኤርምያስ 33። ጮሆ ያልተመለሰለት፣ ጮሆ መልስ ያልመጣለት፣ ጮሆ ያልተጎበኘ፣ ጮሆ ምሕረት ያላገኘ ሰው የለም። ጩኸት መልስ አለው፣ ጸሎት መልስ አለው። ስለዚህ ዳንኤልን እንዲህ አይነት challenge ሲያመጣ አይ አንድ ቀን ሙሉ ዝም ብሌ ነው ያለው ይመስለኛል።
ዝም ብሎ አይደለም። እግዚአብሔር ገና ሳንጸልይ የልባችን የሚያነብ ሁሉን አዋቂ አምላክ ነው። ስለዚህ በጌታ በኢየሱስ ክርስቶስ ስምና ስልጣን በዚህ ማለዳ ስንጸልይ፣ በዚህ ማለዳ ስንተጋ ጸሎቶቻችን በእግዚአብሔር ዘንድ acceptance አላቸው። ይሰማናል፣ ይቀበላል፣ ይመልስልናል። እናምናለን። እግዚአብሔር እንደ ቃሉ ነው። ብዙ ደግሞ አስተምሮናል፣ ሲመልስልን አይተናል፣ ሲጎበኝን አይተናል፣ ጣልቃ ሲገባልን አይተናል። እነሆ የጥፋት ውሃ ሲከለክል አይተናል። ዘንዶ አፍ ሲዘጋ አይተናል። ሲምረን አይተናል። ሃሌሉያ። ስለዚህ ነው አራተኛ ቆይታ ውስጥ ምንም ለውጥ እንደሌለ፣ ጌታ ፊት ደጅ በመጥናት ለውጥ እንደሌለ የሚዋሸው ውሸተኛ፣ ኃይሌ ብዙ ሲሆን ጠላት ይዋሽብ እንደሚል እንደ እግዚአብሔር ቃል ዛሬ ማለዳ ውሸተኛውን በቃል እውቀት እናጋልጠዋለን። በእግዚአብሔር ስታንዳርድ እንመታዋለን። በታማኝነቱ ልክ እናዋርደዋለን። እግዚአብሔር ስንት ጊዜ ጎብኝቶናል። እግዚአብሔር ስንት ጊዜ ምሮናል። እግዚአብሔር ስንት ጊዜ ዘንበል ብሎልናል። እኛ ባለውለታ ነው እግዚአብሔር። እግዚአብሔር ሁል ጊዜ የሚሰማን አምላክ ነው። ሃሌሉያ። አምስተኛው እና የመጨረሻው በዚህ ቃል ውስጥ የምንመለከተው የእግዚአብሔር ፍቃድና ምስጢር እንዳይገለጥ፣ እግዚአብሔር ለኢትዮጵያ ያለው እንዳይገለጥ፣ እግዚአብሔር ለሕዝባችን ያለው እንዳይገለጥ፣ አውቄ ነው እንዳንከተለው፣ አውቄ ነው እንዳንተጋ፣ አውቄ ነው እንዳንዘጋጅ። እነሆ ህልም የሚዘጋ፣ ራእይ የሚዘጋ፣ ድምፅ የሚዘጋ፣ ምሪት የሚዘጋ ዘጊ spirit ዛሬ ይወድቃል። በጌታ በኢየሱስ ስም ከመንገዶቻችን ላይ ይወድቃሉ። ከአየር ላይ እናስለቅቃለን። ዳንኤል ሊሆን ያለው ነገር፣ እግዚአብሔር ሊፈጽመው ያለው ነገር ያገደውን ከ21 ቀን በኋላ እንደገለጠለት፣ እንደሚሆን፣ እንደሚቀጥል፣ ራእዩ ወደፊት እንደሚሄድ እንደነገረው ሁሉ የሚሆነው ነገር ዛሬ በጉልህ እናያለን። የሚፈጸመው ነገር ነፍሳችን ታውቀዋለች። በጅልማ አይደለም፣ በደመ ነፍስ አይደለም፣ በምሪት እነሆ እግዚአብሔርን በመከተል በጎቼ ድምፄን ይሰማሉ ይከተሉኝማል እንዳለ ዮሐንስ 10 ላይ እንሰማዋለን፣ እንከተላለን። እግዚአብሔር ሊያደርገው ያለው ነገር ነፍሳችን ታውቀዋለች። ያንን የሚመጥን ዝግጅት እንዘጋጃለን። ያንን የሚያደርግ ነገር መነሳሳት ይሆንልናል። ስለዚህ በጌታ በኢየሱስ ስምና ስልጣን ምስጢሩ እንዳይገለጥ፣ ከጸሎት በኋላ እግዚአብሔር ሊያደርገው ያለው ነገር እንዳይገለጥ የሚታገለው መንፈስ ይወድቃል። እግዚአብሔር በኢየሱስ ስም ምስጢራትን በጸሎት ውስጥ ይገልጣል። ጆሮን ይከፍታል። የጨለማ ስልጣን ይመታል። እግዚአብሔር ሊያስገባው ያለው ምልክት ይሰጣቸዋል። እግዚአብሔር ከጸሎት በኋላ ምልክትን ሰጠ። ለነ ሐና ምልክት አደረገ። ለነ ሳራ ምልክት አደረገ። ለሕዝቦቹ ምልክት አደረገ። ለጸሎት ለማላጆች ዛሬ ምልክት ይሆናል። እግዚአብሔር ምልክት ይሰጣቸዋል። በፊታችሁ የሚሆን ምልክት አለ። እግዚአብሔር ድምፅ ያመጣል። እነሆ እንደ ዳንኤል እኔ ከአንተ ጋር በርታ፣ አይዞ፣ ጸሎት ተሰምቷል የሚል ድምፅ ይመጣል። እንዲህ ላደርግ ነው ብሎ ምሪት ይሰጣል። እንዲህ ሊቀባ ነው ብሎ ይናገራል። እንዲህ ኢትዮጵያን ልባርክ ነው ይለናል። እንዲህ ኢትዮጵያን ላድሳት ነው ይለናል። እንዲህ ኢትዮጵያን ኃያል ላደርጋት ነው ይለናል። ምክንያቱም ጩኸት መልስ ስላለው የሚቋቋመው አለቃ ከመካከል ላይ ይወድቃልና። ስለዚህ እግዚአብሔር ይባረክ። እና መጨረሻ ውጤቱ ምንድን ነው ታዲያ? እግዚአብሔር ይህን አለቃ ሲመታ ምን ይሆናል? በኢየሱስ ስም በፊታችሁ በወጣ አለቃ ላይ አለቃ ይላካል። የሁሉ አለቃ የሆነ፣ የሁሉ በጌታ በኢየሱስ ስም አለቃ የሆነ እግዚአብሔር ይመጣል። በክብር ወደ እናንተ ይመጣል። በክብር ወደ ድንኳናችን ይመጣል። በክብር ወደ ምድራችን ይመጣል። ቼላ ባጋንዶ ሳያ እና መልስ ይዞ መጣ። ምስጢር ተገለጸለት። አለቃው አየር ላይ ተያዘ። የእናንተ ነገር ያዘ ነገር ዛሬ ተይዟል። የኢትዮጵያን ነገር ሊይዝ የሚወጣ ዛሬ ይያዛል። አየር ላይ የተጠቀጠቀ ሰሜኑ ላይ፣ ደቡቡ ላይ፣ ምስራቁ ላይ፣ ምዕራቡ ላይ መልካምነቷን፣ ታድሶዋን፣ ክብሯን፣ ጉብኝቷን የሚጠላ አለቃ ይያዛል። በጌታ በኢየሱስ ስም አሁን እንደዚህ የምንጸልይበት ሰዓት ነው። አዘጊ መንፈስ ይመታ፣ ከልካይ መንፈስ ይመታ፣ ነገር የሚያዛባ መንፈስ ይመታ። በኢየሱስ ስም ብዙ ነገር የከለከለ፣ ምድር ላይ ያለው፣ አየር ላይ ያለው የተቀመጠ፣ ህዝቡን በኢየሱስ ሰላም እየተጠማ ያዘገየ፣ እረፍት እየተጠማ ያዘገየ፣ ጉብኝት እየተጠማ ያዘገየ፣ በኢየሱስ ስም የዳንኤልን ነገር የያዘ አየሩን ለቀህ እንድትሄድ እናዛለን። ምድሩን ለቀህ እንድትሄድ እናዛለን። ዙሪያ ለቀህ እንድትሄድ እናዛለን። በኢየሱስ ስም ለቀህ ወደ ጥልቅ ግባ። ካሁን ጀምረህ፣ ከዚህ ሰዓት ጀምረህ ወገኖቼ አስለቅቁ። አዘጊ spirit 21 ቀን ሊሆን ይችላል፣ 10 ቀን ሊሆን ይችላል። በጌታ ፊት ወድቀን ቤተክርስቲያን ጾማ ጸልያ ነገሩ የማይለወጥ ከሆነ የተከለከለ ነገር፣ አየር ላይ ያለ አለቃ፣ የአየር አለቃ ፍቃድ በጌታ በኢየሱስ ዛሬ እንመተዋለን። የእግዚአብሔር ፍቃድ የሚቃወም መንፈስ ለዘላለም እንመተዋለን። የተመታ ይሁን፣ የፈረሰ ይሁን፣ የተገለበጠ ይሁን፣ ለቆ እንዲሸሽ እናዛለን። ዛሬ በጌታ በኢየሱስ ስምና ስልጣን ለቀህ እንድትሄድ እናዘዋለን። በአዲስ ኪዳን ስንመለከት በዚህ በኤፌሶን ምዕራፍ 2 ላይ የእግዚአብሔር ቃል አነብላችኋል። የእግዚአብሔር ቃል እንደዚህ ይላል። የአየር አለቃ መንፈስ እንዳለ፣ ብዙ ሰዎችን የሚያጣምም እንዳለ፣ ብዙ መልካም ነገር የሚጠላ ስላለ፣ እንዲህ ይላል ኤፌሶን ምዕራፍ 2 ቁጥር 1 ላይ፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራ መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፍቃድ ተመላለሳችሁባችሁ ይላል። በዚህ መካከል እኛ ሁላችን ደግሞ የሥጋ የልቦናችን ፍቃድ እያደረገን በሥጋ ምኞት በፊቱ እንኖር ነበር። እንደ ሌሎችም ደግሞ ከፍጥረታት የቁጣ ልጆች ነበረን ይላል። ስለዚህ የአየር አለቃ መንፈስ አመፅን የሚያደርግ፣ መታዘዝ የሚከለክል፣ ሰላም የሚከለክል፣ ለወንጌል መታዘዝ የሚከለክል፣ ለታድሶ መታዘዝ የሚከለክል፣ ቅንነት የሚከለክል፣ ትህትና የሚከለክል፣ ለእግዚአብሔር መገዛት የሚከለክል፣ የአውሬን ነገር የሚያጎላ፣ ጠማማ የሚያደርግ፣ ለመንግስት እንዳይገዙ የሚያደርግ፣ ለስርዓት እንዳይገዙ የሚያደርግ፣ ትዕቢተኛ የሚያደርግ፣ አየር ላይ የተቀመጠ ትውልድን የሚያጣምም፣ ለእግዚአብሔር ክብር የሆኑ ነገር እንዳያደርጉ የሚያጣምም ዛሬ በጌታ በኢየሱስ እንመታለን። አንዱ ከአየር ላይ እንመታለን። ከቤተ ክርስቲያን ዙሪያ እንመታለን። ወንጌል ለብዙ ጆሮ እንዳይደርስ የአየር አለቃ መንፈስ የያዘ፣ በተለያየ ነገር የያዘ፣ የትውልድን ነገር የያዘ፣ ሰላም የያዘ፣ ጆሮን የያዘ፣ ወንጌልና የምስራች እንዳይሰሙ ያዘገየ በኢየሱስ ስም የወደቀ ይሁን። በኢየሱስ ስም የተለቀቀ ይሁን። በኢየሱስም ለቆ እንዲሄድ ዛሬ እንጸልያለን። በአየራችን ትይዩ የተቀመጠ የሰላም ሌባ፣ የእረፍት ሌባ፣ የፍቅር ሌባ፣ የአንድነት ሌባ፣ አለቃ ነኝ የምትል፣ በዚህ ምድር እኔ እንደዚህ ነው የታወቅኩት፣ በጦርነት ነው የታወቅኩት፣ ሰላምን በዚህ ምድር እንዲሆን አልፈልግም የምትል፣ በ nation፣ በደቡቡ፣ በምስራቁ፣ በምዕራቡ፣ በአራቱ ማዕዘን ሕዝቤን በዚህ ለማሰር የወጣ ዛሬ በጌታ ስምና ስልጣን የዲያብሎስ ስራ ሊያፈርስ በተገለጠው በጌታ ስም እንመጣብሃለን። በጌታ በኢየሱስ ለቀህ ሂድ። አየራችንን ለቀህ ሂድ። የእኛን በረከት ለቀህ ሂድ። ጉብኝቱን ለቀህ ሂድ። የኢትዮጵያን ዘውድ ለቀህ ሂድ። በጌታ በኢየሱስ ልማቱን ለቀህ ሂድ። ደስታችንን ለቀህ ሂድ። ተፈጥሮን ለቀህ ሂድ። ሕዝቤን ለቀህ ሂድ። ወንዶችና ሴቶችን ለቀህ ሂድ። በጌታ የሰው ፈቃድ ለቀህ ሂድ። በማይታዘዙ ልጆች ላይ አምጥተህ ወደ ቁጣ ወደ ሲኦል ልትከት ያለ፣ ከወንጌል ፈቀቅ ልታረግ ያለ፣ ልታርቅ ያለ፣ እኔ ዛሬ ጸልያለሁ። በናዝሬቱ በኢየሱስ ከሕዝቤ ጋር ጸልያለሁ። ከአየር ላይ ለቀህ ሂድ፣ ከዙሪያ ለቀህ ሂድ፣ ከሰሜኑ ለቀህ ሂድ፣ ከደቡቡ ለቀህ ሂድ፣ ከምስራቁ አየር ለቀህ ሂድ፣ ከምዕራቡ አየር ለቀህ ሂድ፣ ከሰሜኑ አየር ለቀህ ሂድ። በጌታ በኢየሱስ ስም ደም የምታፋስስ የጦርነት መንፈስ አየር ላይ የተቀመጥክ፣ ሰላምን የምትጠላ፣ እርቅን የምትጠላ፣ ደስታን የምትጠላ፣ መታዘዝ የምትከለክል፣ በኢየሱስ ስምና ስልጣን መልካምና በጎ የሆኑን ነገር የምትቃወም፣ የጌታን ጥበብ የምትቃወም፣ የእግዚአብሔርና የእግዚአብሔር ፍቃድ ጠላት፣ የሕዝቡ ጠላት፣ የ nation ጠላት፣ የወደቀ መልአክ፣ የሰይጣን አለቃ በኢየሱስ ስም በኢትዮጵያ አየር ላይ አትሰራም። ለዘላለም እፈርድብሃለሁ። አማልክትን በማድረግ ሕዝብን ከወንጌል divert የምታደርግ፣ የምታጣምም፣ የሕዝቡን ጆሮ ልቀቅ፣ የሕዝቡን መረዳት ልቀቅ፣ የሕዝቡን አየር ልቀቅ፣ የቅዱሳን የጸሎት አየር ልቀቅ። ሁለተኛ ወገኖች የምንጸልየው የዳንኤል የጸሎት አየር ነው የያዝበት። አየራችን ዛሬ መከፈት አለበት። በተከፈተ ሰማይ ማገልገል፣ በተከፈተ ሰማይ መጸለይ፣ በተከፈተ ሰማይ መማለድ፣ በተከፈተ ሰማይ ጌታ መስማት። አየሩ ላይ ያለው አረም፣ አለቃው የዘጋውን ቆሻሻ በኢየሱስ ደም እንጠርጋለን። በኢየሱስ ስም እንመተዋለን። በቃሉ ስልጣን አየራችን እናስለቅቃለን። የጸሎት ሰማያችን የተለቀቀ ይሁን። እንደ ናስ የዘጋ በኢየሱስ ደም ይልቀቅ። እርም ያደረገ በኢየሱስ ደም ምሕረት ይልቀቅ። በኢየሱስ ስም ይልቀቅ። በቃሉ ስልጣን ይልቀቅ። በእግዚአብሔር ኃይል ይልቀቅ። ዛሬ አዘጊ መንፈስ የተለቀቀ ለቆ እንዲሄድ እንጸልያለን። ሁለተኛ፣ ሶስተኛ በኢየሱስ ስም ነገሮች ለውጥ እንደሌላቸው ተስፋ አስቆራጭ መንፈስ ከሰማይ በታች የሚያደርግ፣ አንገት የሚያስደፋ፣ በአየር ላይ ያለ እነሆ የሚዋሽ የሚከስ የወንድሞች ከሳሽ ተጥሏል እንደሚል የታለ የሚል በጌታ በኢየሱስ ለቆ እንዲሄድ፣ በጌታ በኢየሱስ ከአየራችሁ ደብዳቤ ላይ ለቆ እንዲሄድ፣ ከጸሎት አየራችሁ ዞን ላይ ለቆ እንዲሄድ፣ ከምድራችን ጸሎት አየር ላይ ለቆ እንዲሄድ፣ ከቤተ ክርስቲያን አየር ላይ ለቆ እንዲሄድ በጌታ በኢየሱስ ስም እናዛለን። ልቀቅና ሂድ። በኢየሱስ ስም እግዚአብሔር የሚሰማ የሚራራ ነውና፣ እግዚአብሔር የሚሰማ የሚመልስ ነውና፣ የእኛ አምላክ በእሳት ይመልሳል። የእኛ አምላክ በትንቢት ይመልሳል። የእኛ አምላክ በመገለጥ ይመልሳል። የእኛ አምላክ በፈውስ ይመልሳል። የእኛ አምላክ በደስታ ይመልሳል። የእኛ አምላክ በታላቅነት ይመልሳል። አየሩን ለቀህ እንድትሄድ እናዛለን። ምድሩን ለቀህ እናዛለን። ይህ ሳምንት ለቀህ እንድትሄድ እናዛለን። ይህንን ወር ለቀህ እንድትሄድ እናዛለን። ቀንና ሌሊት እንድትለቅ እናዛለን። ማለዳ እንድትለቅ እናዛለን። እኩለ ሌሊትና ቀን እንድትለቅ እናዛለን። በጌታ በኢየሱስ ስም ልቀቅ። የቤተ ክርስቲያንን አምልኮ ልቀቅ። የቤተ ክርስቲያንን ጊዜ ልቀቅ። የቤተ ክርስቲያንን የጸሎት ጊዜ ልቀቅ። የቤተ ክርስቲያን የስብከት ጊዜ ልቀቅ። የወንጌል ጊዜ ልቀቅ። ትውልድ ቃል እንዳይሰማ ጆሮውን ሁሉ የሚያሳክክ የሐሰት ትምህርት የምትለቅ፣ ከአየሩ ላይ አለቃ የምታዛባ፣ ያልተፈለገን አረም የምትልክ፣ የተፈለገውን የምትሸፍን በኢየሱስ ስም ልቀቅ። በናዝሬቱ በኢየሱስ ልቀቅ። በቀራንዮ መስቀል ላይ የተሰቀለው የናዝሬቱ ኢየሱስ መጋረጃን ከላይ እስከታች እንደቀደደ፣ ከአብና እነሆ የአዳም ልጆች መካከል የነበረው ልዩነት በደሙ በስጋው እንዳፈረሰው ዛሬ እናፈርስብሃለን። ትውልድ መካከል የገባ፣ በሰማይና ምድር መካከል የገባ፣ የምትሯሯጥ፣ የምትዋሽ፣ እግዚአብሔር ኃይሉ ብዙ ሆኖ ሳለ ጠላት ዋሸብኝ እንደሚል ውሸተኛ፣ የውሸት አባት፣ ነፍሰ ገዳይ በጌታ በኢየሱስ ስም፣ በእውነተኛ እረኛ ስም በጌታ በኢየሱስ አዛለሁ። አየራችንን፣ ህዝባችንን ጆሮውን ለቀህ እንድትሄድ ዛሬ እንጸልያለን። እንደገና በህዝባችን በመንግስታችን መካከል የምትዋሽ፣ ህዝባችንና መንግስታችን፣ ህዝቡ መንግስትን በመታዘዝ ከትላንቱ በላይ እንዳይሮጥ እንቅፋት፣ ጦርነት፣ ግጭት የምትፈጥር በኢየሱስ አየሩን ለቀህ ሂድ። በመንግስትና በህዝብ መካከል የልዑላዊነት፣ የሀገራዊነት፣ nationality፣ ብሔራዊነትን የምታቀል ኢትዮጵያ ላይ በኢየሱስ ክርስቶስ ስም ጦርነትን፣ መፍረስን፣ መጋጨትን፣ መገዳደልን አየር ላይ ሆነህ የምታውጅ ዛሬ በሕይወት ጌታ ስም አፈርሳለሁ። በኢየሱስ አፈርሳለሁ። አየሩን ለቀህ ሂድ። ምድራችንን ለቀህ ሂድ። ህዝባችንን ለቀህ ሂድ። ለመንግስት የሚገዙ ትሑታን እንዲበዙ እነሆ እግዚአብሔር ሆይ የመንግስት ሰራተኞችን፣ እግዚአብሔር ተማሪዎችን፣ ትምህርት ቤቶችን፣ ተቋማትን በኢየሱስ እንድትለቅ እንጸልያለን። እንድትለቅ ልማታችን የተጀመረው የሀገራችንን ደህንነት፣ ሰላም፣ አንድነት ለማደፍረስ በገንዘብ እየገዛ የምትልክ፣ አሸባሪዎችን የምትልክ፣ አየር ላይ የኢትዮጵያን እረፍት የምትጠላ፣ ከድንበር እነሆ የምትመጣ፣ ከጎረቤት ሀገር የምትመጣ፣ ከሩቅ የምትመጣ፣ ከመካከል የምትነሳ፣ ልጆቿን የምታጣምም፣ ውጪ ላይ ተቀምጦ የምታጣምም፣ ፌስቡክ ላይ ስለ ኢትዮጵያ ጥላቻ እንዲያወሩ የምታደርግ፣ ሰላም ከልካይ፣ የእርቅ ከልካይ፣ በኢየሱስ የውሸት መንፈስ፣ በኢየሱስ አጥፊ መንፈስ፣ የሰላም ሌባ፣ አራጅና ነፍሰ ገዳይ አዛለሁ በኢየሱስ ስም ውደቅ። በጌታ በናዝሬቱ በኢየሱስ ስም የኢትዮጵያን ልጆች ለመልካም ስራ ዛሬ ውጭ ያሉትን ሀገሯን ለማልማት፣ ሀገሯን ለማዳን፣ ሀገሯን ለማሳደግ ፈንታ እንዲፈርስ በውሸት በዩቱብ በተለያየ ሚዲያ ላይ ተቀምጠህ ምትዋሽ፣ ጠማማ ነገር የምታስተምር፣ መልካም ጥበብ የምትቃወም፣ እግዚአብሔር ሀሳብ የምትቃወም፣ እግዚአብሔር ዛሬ ከነሱ አንደበት ከነሱ ዙሪያ በኢየሱስ ስም ይወረውርሃል። አየራችን አይሰራም። አየራችን ላይ አትሰራም። ነገራችን ላይ አትሰራም። ኢኮኖሚ መሃል አትሰራም። አየሩ ላይ አትሰራም። በኢየሱስ ስም መልካም ነገር ሲደረግ የምትቃወም፣ ይሄ ምንድን ነው የምትል፣ ልማትን የምትቃወም፣ እድገትን የምትቃወም፣ በመንግስት እየተሰራ ያለው መልካም ነገር የምትቃወም፣ መልካም ጥበብ የምትቃወም፣ አየር ላይ ያለ በኢየሱስ ስም ትውልድን ለማጣመም አእምሮውን ላይ ክፉ ነገር የምትረጭ ክፉ ዘር ሁሉ በኢየሱስ ክርስቶስ ስም ከመንግስታችን፣ ከምድራችን፣ ከህዝባችን፣ ከብሔራዊ አንድነታችን በኢየሱስ ስም እንድትለቅ ዛሬ እንጸልያለን። ትውልድ ምክር እንዳይሰማ፣ ትውልድ እግዚአብሔርን ቃል እንዳይሰማ፣ ትውልድ መልካምና እርቅ ያለበትን እንዳይሰማ፣ ሰላም የሆነውን ነገር እንዳይሰማ፣ የሚያንጸውን ነገር እንዳይሰማ፣ ስለ አንድነት የሚናገረውን እንዳይሰማ፣ ራስ ወዳድ የምታደርግ አየር ላይ ተቀምጠህ እነሆ ለምድር ልማት ይልቅ እነሆ ለራስ ለኪስ ለግል በጎበኝነት አእምሮን የምትይዝ፣ በስንፍና አእምሮን የምትይዝ፣ ለራስ ጥቅም አእምሮን የምትይዝ፣ በዘረኝነት ሊከፋፍል አእምሮን የምትይዝ፣ የምታጣምም የመልካም ነገር ሌባ አውሬው በጌታ በኢየሱስ ስም የተመታ ይሁን። ለቀህ እንድትሄድ አዛለሁ። ለቀህ እንድትሄድ አዛለሁ። ለቀህ እንድትጠፋ አዛለሁ። ከዚህ ሰዓት ጀምሮ፣ ከዚህ ደቂቃ ጀምሮ፣ ከዚህ ሴከንድ ጀምሮ በጌታ በኢየሱስ ስም ለቀህ ሂድ። አምራቹን ትውልድ ለቀህ እንድትሄድ በኢየሱስ ስም። ወደ ትምህርት ቤት ሲሄዱ የትምህርትን እድገት የእውቀትን እድገት የምትቃወም፣ ተማሪዎች ወደ ሱስ ወደ ተለያየ ነገር እየላክ ለቤተሰብ እንዳይታዘዙ አእምሮን የምትዘጋ፣ እውቀትን የምትከለክል፣ ጥበብ የምትከለክል፣ የትምህርትን እድገት የምትከለክል ምርምር የምትከለክል በኢየሱስ ክርስቶስ ስም ከአየሩ ላይ ዛሬ እንደፋለን። አየሩን ለቀህ ሂድ፣ ዙሪያውን ለቀህ ሂድ፣ አካባቢውን ለቀህ ሂድ፣ አዳዳጊ ትውልድ ለቀህ ሂድ፣ ዩኒቨርሲቲ ለቀህ ሂድ፣ elementary ትምህርት ቤት ለቀህ ሂድ። በኢየሱስ ክርስቶስ ስም high school ን ለቀህ ሂድ። አየሩን አትያዝባቸው። ለመልካም ስራ ሊማሩ ሄደው ከአጋንንት ትምህርት ጋር፣ ከአጋንንት ስራ ጋር፣ የርኩሰት አሰራር፣ የግብረ ሰዶም መንፈስ ብዙዎችን እየጠለፈ ያለ የአውሬ ቁጥር፣ የአውሬ ትምህርት፣ የአውሬ ድምፅ ከአእምሮ ላይ እንዲለቀቅ አየሩን ለቀህ እንድትሄድ አዛለሁ። አንተ አለቃ መንፈስ፣ የተማሪን አእምሮ ለቤተሰብ እንዳይታዘዙ፣ ለመምህራን እንዳይታዘዙ፣ ለታላላቆች እንዳይታዘዙ፣ በትዕቢት የምታስቸግር፣ በክፋት የምታስቸግር፣ በእኔነት የምታስቸግር፣ አየሩ ላይ የተዘራ የጠማማነት የአውሬ ጉልበት፣ የመጨረሻ ዘመን የጨለማ ኃይል በኢየሱስ ስም ከትምህርት ቤት፣ ከትምህርት ተቋም ላይ እንድትመታ በኢየሱስ ስም ዛሬ እንጸልያለን። ለቀህ እንድትሄድ እንጸልያለን። በጌታ በኢየሱስ ስም ለቀህ እንድትሄድ እንጸልያለን። እግዚአብሔር ይገስጽ የነጋዴዎችን፣ እነሆ ኢንዱስትሪውን፣ በምድራችን ላለው ልማት በበጎነት እንዳይሰራ፣ በአንዱ ስራ ሌላ እንዲያፈርስ በጌታ በኢየሱስ ክፋትን የምትመክር የአየር አለቃ መንፈስ በኢየሱስ ስም የገበሬውን ነገር ልቀቅ፣ የአርቢውን ነገር ልቀቅ፣ የኢንዱስትሪውን ነገር ልቀቅ፣ የነጋዴዎችን ነገር ልቀቅ። በኢየሱስ ስም የምድራችንን እድገት ልቀቅ። በጌታ በኢየሱስ ስም አዛለሁ። ልቀቅ። ከዚህ ቀን ጀምሮ ትለቅ ዘንድ አዛለሁ። ምድሪቱ ሙሉ እንድትሆን፣ እንድትታደስ፣ economically grow እንድትሆን፣ economically እንድታድግ፣ economically እግዚአብሔር excellency ውስጥ እንድትገባ፣ እግዚአብሔር የምትቃወሙ እርኩሳን መናፍስቶች ከሩቅ አገር እየተላከ በኢትዮጵያ ጎረቤት የምትቀኑ፣ ጦርነት የምታስቡ፣ ቀስት የምትለጥጡ፣ አየሩ ላይ የምትላኩ፣ በእነሱ የምትሰሩ፣ የእኛን አየር ላይ መብረር አትችሉም። ለክፋት መብረር አትችሉም። የኢየሱስ ክርስቶስ እጅ ዛሬ ይመታችኋል፣ ክንዱ ይመታችኋል፣ ደሙ ይጠርጋችኋል። ለቃችሁ ሰሜንን ሂዱ። ሰሜን ላይ ሁል ጊዜ የምትዝት ጦረኝነት፣ ጀብዱኝነት አስመስለህ ወደ ኋላ ልትጎትተን ያለ የአየር አለቃ መንፈስ ወገዋለሁ ዛሬ በጌታ በኢየሱስ ክርስቶስ ስም ለቀህ እንድትሄድ አዛለሁ። ዛሬ ደግሞ ቤተ ክርስቲያን ለብዙዎች መዳን ሆና በ revival፣ በኃይል፣ በታድሶ ደግሞ እንዳትቀጥል የጸሎት ጉልበቷን፣ የጸሎት ጊዜዋን እግዚአብሔር አርበኞች የማላጆችን የህዝቦች የወንዶች እነሆ ወንዶች እና ሴቶች ላይ ከመንፈሴ አፈሳለሁ፣ ትንቢት ይናገራሉ፣ ህልም ያያሉ። በመጨረሻ ዘመን እንዲህ ይሆናል፣ በሰማይና በምድር ድንቅ አደርጋለሁ ተብሎ የተነገረው ትንቢት እነሆ እንዳያገኝ፣ ምድሪቱ ላይ በሙላት እንዳይገለጥ ህዝቡን የምታስተኛ የእንቅልፍ መንፈስ፣ አየር ላይ የሚንዣበብ የጸሎት ሌባ፣ የትጋት ሌባ በኢየሱስ ስም ለቀህ እንድትሄድ አዛለሁ። ለቀህ እንድጠፋ አዛለሁ። ህዝቤን ልቀቅ፣ ትውልዴን ልቀቅ፣ የጸሎት መሰዊያን ልቀቅ፣ አብያተ ክርስቲያናትን ልቀቅ፣ ቤተ ክርስቲያናትን ልቀቅ፣ መሪዎችን ልቀቅ፣ ነቢያትን ልቀቅ፣ ሐዋርያትን ልቀቅ፣ ሰማያቸውን ልቀቅ፣ የትንቢት ሰማያቸውን ልቀቅ። ሕዝቅኤል ምዕራፍ 1 ላይ ድንገት ሰማይ በኮቦር ወንዝ በሕዝቅኤል ላይ እንደተከፈተ ዛሬ አንድ ነገር ይሆናል። ሰማይ በእኛ ላይ፣ ሰማይ በ revival ለታድሶ ይከፈት ዘንድ አለቃው ይመታል፣ ጨለማ ይመታል። የዳንኤል አምላክ revival ይለቅልናል። ሰማያቱ የተለቀቁ ይሆናሉ። የእግዚአብሔር ሕልውና ሰማይ ይጠቀጥቃል። ኦራ ባጋዶ ሲክራ ባባኒያ ሎ ጄ ቫጋዲያ ሎራ ኤሌቬጌዴቬ። የጌታ የህልውና የበላይነት፣ የእግዚአብሔር የማዳን የበላይነት፣ የእግዚአብሔር የጽድቅ የበላይነት፣ የእግዚአብሔር ድምፅ የበላይነት፣ የእግዚአብሔር መገኘት የበላይነት። አየራችን ለክስ አይደለም፣ ለጠላት አይሆንም፣ ለክፉ በረራ ላይሆን አውጃለሁ። ሌቬንታኒያ ማግሮኒያ በጌታ በኢየሱስ ስም ለቀህ ትሄድ ዘንድ አዝዣለሁ። ለቀህ ትጠፋ ዘንድ አዝዣለሁ። ለቀህ ትሄድ ዘንድ አዝዣለሁ። ነቢዩ እንደሚገባ ይስማ፣ ሐዋርያ እንደሚገባ ይሩጥ፣ ወንጌላዊ እንደሚገባ ይስበክ፣ አስተማሪ እንደሚገባ ያስተምር፣ የጸሎት ሰዎች እንደሚገባ ይማልዱ። የጸሎት ፍቅር፣ የምልጃ ኃይል በላያቸው ላይ በኃይል በተከፈተ ሰማይ እንዲሆን ሎኮራ ዲያና ማላቦራ። ለዳንኤል ይሄ አይነት presence እንደመጣ፣ መገኘቱ እንደመጣ፣ ድምፅ እንደመጣ፣ ትንቢት እንደመጣ፣ ንቅናቄ እንደመጣ፣ የወደፊቱ እንደተነገረው የሚመጣው ትውልድ የክብር ተሸካሚ፣ የኃይል ተሸካሚ፣ ለእግዚአብሔር ክብር የሚታዘዝ፣ ለአገሩ ልማት የሚቀና፣ የሚማር፣ የሚያሸንፍ፣ የእግዚአብሔር ስም የሚያስጠራ፣ ኢትዮጵያን ለማሳደግ የሚሮጥ፣ አእምሮ የተከፈተ፣ ልቡ የተከፈተ፣ የሚታዘዝ ይሆን ዘንድ አየሩን ትለቃለህ ዛሬ። ሎኮማኒያ ቱፕሬጀኒያ ማጋንዶ ሃሌሉያ ራቴሼኬ ፕሮማንታኒያ ሮኬ ማንዳላ ባራባራ ላቦሪያ በኢየሱስ ስም የሚድኑ ሰዎች ይህን ቃል ሰምተው፣ ክርስቶስ ሰምተው፣ ልባቸው እንደ ሊዲያ ተከፍቶ፣ አእምሯቸው ለወንጌል ተከፍቶ፣ በቃሉ መቀጣጠል፣ በክርስቶስ ፍቅር ለእግዚአብሔር መንግሥት ራሳቸውን የሚያስገዙበት፣ እሺ የሚሉበት፣ ኃጢአተኝነታቸው ተሰምቶ ንስሐ የሚገቡበት፣ ወደ እግዚአብሔር የሚጨመሩበት፣ ወንጌል በኃይል የሚሰበክበት፣ በስልጣን የሚሰበክበት፣ ብዙዎች በመርዝ የማይሞቱበት፣ በገመድ የማይሞቱበት፣ ወደ ፍቃድ የማትመራቸው አንተ አለቃ መንፈስ የቁጣ ልጆች ለማድረግ ኤፌሶን 2 ላይ እንደተነገረው የሙታን ልታደርግ ወደ ሲኦል ልትከት ዛሬ እነሆ እንዲያድርግ ራስን አጥፋ የምትል አለቃ ውደቅ በኢየሱስ ስም አዝሃለሁ። በኢየሱስ ስም በመኪና አደጋ የምትገለጥ፣ በ plane crash የምትገለጥ፣ በመርከብ የምትገለጥ፣ ልዩ ልዩ አደጋ ለማድረግ አየር ላይ ያለ ከልክያለሁ በኢየሱስ ስም። ዘግቼብሃለሁ በኢየሱስ ስም። ውረድ በኢየሱስ ስም። ራቴኬንያ መጋንዶ ሎፕሮቫሳ ክረበባስ ሴፊያዘ መልአክ ዛሬ አራቱ የኢትዮጵያ ክፍል ላይ ለበጎ ምስክርነት፣ ለወንጌል ስልጣን፣ ለመልስ፣ ለመነቃቃት፣ ለ revival በኃይል በስልጣን ወንጌል ሊሰበክ ይላካሉ ለዳንኤል እንደተላኩ። ረኬሌቢጎሳ ለብዙ ሰዎች ዛሬ መልአክ ይላካል። ከእስር ቤት የሚያወጣ፣ ከበሽታ የሚያወጣ፣ ከሞት የሚያወጣ፣ ከሐዘን የሚያወጣ፣ ከውድቀት የሚያወጣ፣ አለቀልኝ የሚሉ እነሆ በየሆስፒታሉ የተቀመጡትን፣ እየታመሙ ያሉትን፣ ወሊድ ላይ እየተጨነቁ ያሉትን እነሆ በኢየሱስ ስም አሁን የእግዚአብሔር መልአክ፣ አሁን የእግዚአብሔር መልስ፣ አሁን የእግዚአብሔር አስቸኳይ ጣልቃ ገብነት ሮኮንታኒያ ለወንጌል ምክንያት ዋጋ እየከፈሉ ላሉት አሁን ፈጣን መልአክ፣ ፈጣን መዳን ይላካል በዚህ ሰዓት። ሮኒያ ማሴኪያ ወገኖቼ ዛሬ ፈጣን የእግዚአብሔር እጅ፣ ፈጣን የእግዚአብሔር የመንፈስ ጣልቃ ገብነት፣ የቅዱስ መልአክ ጣልቃ ገብነት፣ የእግዚአብሔር ፍቃድ አስፈጻሚ መላእክቶች ዛሬ በናዝሬቱ በኢየሱስ በአራቱ ማዕዘን ይሰማራሉ። አያለው ከሞት የሚናጠቁ፣ ከአደጋ የሚናጠቁ፣ ጣልቃ የሚገቡ፣ የሰይጣንን ጭንብል የሚገልጡ፣ የተሰወሩ ሌቦችን የሚገልጡ፣ አደጋ አሸባሪዎችን የሚገልጡ፣ መተተኞችን የሚገልጡ፣ ሟርተኞችን የሚገልጡ፣ ባሉበት ስራቸውን ገለባ የሚያደርጉ መልአክ በአራቱ ማዕዘን ዛሬ ይሰደዳል። ሃሌሉያ። ራዲኮኒያ ማሼላ ቦራንዳ እቀድማችኋለሁ ይለኛል ዛሬ። ምንም ሳይሰሩ የጌታ እጅ ይቀድማችኋል። ጌታ መንፈስ ቅዱስ ይህንን ቀድሞ ገብቷልና አመሰግናለሁ። ለብዙ ለታመሙ ቀድመሃልና፣ ለደከሙ ቀድመሃልና፣ እጭ ያሉ ሰዎች ቀድመህላቸዋልና፣ እግዚአብሔር ሆይ በሞትና በሕይወት መካከል ላሉ አሁን ቀድመሃልና፣ እግዚአብሔር ሆይ ለታመሙ ለደከሙ ቀድመሃልና፣ እግዚአብሔር ሞት ሰይጣን ለፈረደባቸው የቁጣ ልጆች ሊያደርጋቸው የወጣ በደም ጣልቃ ገብነት ቀድመህላቸዋልና አመሰግንሃለሁ። የአየር አለቃውን ስለገፈፍከው፣ ከንቱ ስላደረግከው፣ ብዙ ሰው ጆሮ አንተን ሊሰማ፣ ዓይኑ አንተን ሊያይ፣ ወደ በጎነት ሊራመድ መለቀቅ ሆነዋልና አመሰግንሃለሁ። Thank you, Holy Ghost. ራማን ተሸኬ ፕሮኒያ ኤራጋንዶ ሳፕራ ሮኮሳ ኢየሱስን ለማክበር በዚህ ስለወጣ አመሰግናለሁ። ክብር ይሁንልህ። ጸሎታችንን አቤቱ በቤቱ ካሉ ቅዱሳን ጋር እነሆ በተለያየ ቦታ እየጸለዩ ካሉ ጋር positively ስለመጣልን ክብር ይሁንልህ። አንተ መገኘት ኃይል ከእኛ ድካም በላይ እግዚአብሔር ሆይ ዳንኤልን ከፍ ያደረገው ሕልውና እኛን እንዲሁ ስላደረገን እጅግ አድርገን እናመሰግናለን። ብዙ ክፉ እግሮች ስለቀደምካችሁ፣ አጥፊዎች ስለቀደምካችሁ፣ አደጋ ጣዮች ስለቀደምካችሁ፣ ገዳዮች ስለቀደምካችሁ፣ አጥፊና ገዳይ ደም ጠጪ ስለቀደምክ፣ ስለከለከልክ፣ ሃሌሉያ፣ ከነ ጭፍራው ስላስወገድከው አመሰግናለሁ። ክብር እንካ፣ ስግደት እንካ፣ አምልኮ እንካ። ስለነበረን ጊዜ ሁሉ በዚህ ጌታ ሆይ መንፈስና ኃይል በእኛ አልፎ ስለቃተተ ሁሉ ከድካማችን ብርታት ስለበለጠ እናመሰግናለን። በናዝሬቱ ጌታ ኢየሱስ ክርስቶስ አሜን። ከእኔ ጋር ስለጸለያችሁ ጌታ ኢየሱስ ይባርካችሁ። ሌላ ጊዜም ስለምትጸልዩ እግዚአብሔር ይባርካችሁ። እግዚአብሔር ከእኛ ጋር ነው። እግዚአብሔር ቀድሟል። እኔ ይሰማኛል እግዚአብሔር ክብር። ሃሌሉያ። ቀድሟል። የጌታ መልአክ በአራቱ ማዕዘን ዛሬ አለቃው ወድቋል። ጨለማ አብሮ ተረፍርፏል። ሃሌሉያ። የተፈወሰ ሰው አለ። ነፃ የወጣ ሰው አለ። ያመለጠ ሰው አለ። ዛሬ ሃሌሉያ። ክብር ይሁን የኔ ጌታ በጌታ በኢየሱስ ስም አሜን።